ኤፉዬ ከዳግም ቤት አመለጠች። በአሁኑ ሰዓት ኤፉዬ ይፋት እጅ መግባት የለባትም። ይፋት እጅ ከገባች በጣም አደጋ ውስጥ ነው የምትገባ። ሌላ ደግሞ ቤዛ ለይፋት መድኃኒት ሰጥታ አስተኛችው ማለት ነው። ሐረግ ክፍል 42 ተለቀቀ። ውድና የተከበራችሁ የሚኮ ቤተሰብ እንዴት ናችሁ? ልኝ ደህና ናችሁ ወይ? ሰላማችሁ ብዝት ትበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ ነባሪዎች like በማድረግ አበረታቱኝ። የዛሬ ድራማ ምርጥና አስተማሪ ድራማ ነው። በጉጉት ነው መቼ የምንጠብቀው፣ መቼ ይለቀቃል፣ ሐረግ ድራማ መቼ ነው የምንለቀቀው፣ ስንት ሰዓት ላይ ነው የምንለቀቀው ብለን ነው የምንጠብቀው። ሁላችንም እናውቃለን። በዚህ ሰዓት ተወዳጅ ድራማ ነውና ቢኒ እንግዲህ ትክክል ነገር አልሰራም። ምንም ሳያውቅ በፊት የሆነ ነገር ከመናገር በፊት ብዙ ነገር ማወቁ ጥሩ ነበረ። ከዳግም መልስ ቢያገኝ ጥሩ ነበረ እና መጀመሪያ ዳግም ቢጠይቀው ጥሩ ነበረ። ልክ እፉዬ እንዳየው ከዛም ተናዶ ነው የመጣ ዳግም። ምክንያቱም ስልኩ አላነሳም ስላለ ዳግም የግድ ወደ አያት መሄድ አለብን። ምክንያቱም እዚህ ከተቀመጥ አደጋ ላይ ነህ፣ ይፋት ይገላል ብሎ ስለፈራ እፉዬን ሲያገኝ በአንተ ፍቅር ታውሯል ልጁ፣ ስለዚህ ከህይወቱ ውጪ ከዚህ ቤት ውጪ ብሎ ተናገራት ማለት ነው። ብዙ ነገር ነው የተናገራት እና እሷም ደግሞ እሄዳለሁ ግን ዳጊ አንተ ከምታስበው በላይ እኔ አስብላታለሁ፣ ወንድሜ ነው እንደ ወንድሜ የሚያየው ሰው ነው እና እኔ ደግሞ መሄጃ ስለሌለኝ ዘመድ ወገን ስለሌለኝ ነው እሱ ጋር ያረፍኩት። በአሁኑ ጊዜ እኔ አደጋ ውስጥ ነው ያለሁት እና ይሄ ይፋት እያሳደደኝ ነው። ለዛ ነው እዚህ የተደበቅኩት። እጅግ አትጨነቂ እኔ እሄዳለሁ አለችና ዳጊና ቢኒ መንገድ ላይ ተገናኝቶ እንደዚህ ተናገርኳት። ማናት ሴት ያቤት ያስቀምጥካት ያንተ ፍቅረኛ ናት አይደለም ብሎ ስጠይቃት ቢኒ አይደለም እህቴ ናት። እንዴት እንደዚህ ታደርጋለህ? እንዴት አሁኑ ጊዜ እሷ አሁን ትሄዳለች፣ አሁን እንዴት እናድርግ እያሉ ሮጦ ስመጡ አልደረሷትም። እሷ ሄዳለች፣ ቤት ለቃ ሄዳለች። በቃ እና ውዶቼ ኤፉዬ በአሁኑ ሰዓት ችግር ውስጥ ነው ያለችው። ግን ይፋት እጅ መውደቅ የለባትም። ይፋት እጅ ከወደቀች የምር ይበላታል፣ ይበላታል። አይ አስቀራት አጥንቷን ራሱ እና ይገላታል። ብቻ እንደዛ ነው። እና መንገድ ላይ ሌላ ሰው መስላ ነው የምትሄደው። ባለፈው እንዳደረገችው የትልቅ ሰው የአሮጊት እንትን ማለት ነው ልብስ ለብሳ ተሸፋፍነ ምንስጥር አድርጋ በቃ ሌላ ሰው ነው የምትመስለው። እና ሉሊት አገኘችው መንገድ ላይ። ባለፈው እናንተ ቤት መጥቼ ምግብ የሰጣችሁኝ ነኝና እንዴት ነሽ ብላ ጠየቀችው። እኔ በአሁኑ ሰዓት ብዙ ጥላቶች አሉኝ፣ ምን ፈለግሽ ከኔ አለቻት፣ ለሉሊት ማለት ነው። እና እንደ እኔ ሰው ለራሴም ደካማ ሰው ነኝና እኔ እንዴት ነው ሰው የሚጎዳ ብላ ብዙ ነገር ተናገረችው ማለት ነው። እና በዛ ላይ ደግሞ ነፍስ ማጥፋት ከባድ ነው፣ እንዴት ነው አንቺን የሚገሉሽ ብላ ተናገረችው። እፉዬ እንደዛ እያወሩ ያሉ ቢኒ መጣ። ቢኒ እያፈላለገ ነው፣ ከዳጊ ጋራ እየፈለጓት ነው። እስካሁን ግን አላገኘዋትም። ግን ቢኒ ኤፉዬ ከሉሊት ጋር እያወራች እያለ ቢኒ መጣ። የሆነች ቀይ ልጅ ጠፍታብኛለች ጠፍታብናለች እና ፎቶ ላሳያችሁ ብሎ ልክ ስልክ ላይ ፎቶን ሲያወጣ ኤፉዬ ቶሎ ብላ በፎጣ እንደዚህ ስልኩን መታ ወደቀ ማለት ነው። ስልክ ሲወድቅ በዛ እንትን አለ ተሰበረ። ስልኩ ስለተሰበረ በቃ ደነገጠች ሉሊትም እና ይቅርታ እኔ ፎጣውን እንደዚህ ለማድረግ ነው ሳላቅ ነው እንደዚህ ያደረግኩ አለችው። ግን አውቃ ነው ሉሊት ካየች ጉድ ነበረ። ቢኒ እያስፈለገ ነው። ስለዚህ ቢኒ እያዝ ነበረ። አያችሁ፣ በዛን ሰዓት ደግሞ ይፋት ሉሊት ከቢኒ ጋር እንዳለች ከሰው አስከታትለዋል ማለት ነው። ሰው እንዲከታተላት አድርጓል። እና ከቢኒ ጋር ነበርሽ እኔንን እንትን እየሰለልሽ ከሆነ ይገልሻለሁ ነው ያላት ለሉሊት ማለት ነው በዛን ጊዜ ራሱ። ስለዚህ እፉዬ ጥሩ ነገር አደረገች። ያ ስልክ ባይወድቅ ያ ፎቶን ብታይ በቃ አለቀለት ነበረ ለቢኒ። ኤፍራታም ደግሞ ትያዝ ነበረ እና በአሁኑ ሰዓት ኤፍራታ እንግዲህ እኔ ዳግም ቤት አልመለስም፣ እንደ እድል ይሆናሉ፣ ፈጣሪ አንተን ይዤ ወጥቻለሁና ጠብቀኝ እያለች ነው። የሚያስፈራ ቦታ ነው ያለችው። በጣም ጨለማና ጫካ ውስጥ ነው። መንገድ ላይ እየሄደች የምታድረው ቦታም ስለሌለ ዝም ብላ ጫካ ውስጥ ታድራለች ማለት ነው። እና ታሳዝናለች። ይሄ ሁሉ ፈተና ለኤፍራታ ምን ነው? ሌላ ደግሞ ቤዛ ዛሬ ያው ናታንን አብልታለች። መድኃኒቱ ሰራ ለትንሹ ጊዜ አብሮ ወጡ እጅ እጅ ተያይዞ እንደ እንትን ማለት ነው። ለገኒ ከአሁኑ በኋላ ማን ነው ናታን ሁለተኛ የኤፍራታ ስም ራሱ አይጠርም። ስለዚህ ተስፋ ቁረጪ ነው ያለቻት። ገኒም ተናደደች። ቢሆንም ግን ሲሆን አይደለም በጭራሽ ልረሳት አይችልም፣ እሱ ኤፉዬን ብቻ ነው የሚፈልገው አለችው ማለት ነው። እና ስትለው እሺ ብላ ገኒም ተስፋ አደረገችው ማለት ነው። ቢሆንም ግን ሸውዳ እኔ ቆይ ጓደኛዬ ጋር አድራለሁ ብላ ለናታም ሸውዳ ይፋት ካሄደች፣ ይፋት ደግሞ ቆንጆ ሆነች ነይ ሌላ ያጣሁት ልጅ ትሰጥ ብቻ እሱ ተዘጋጅቶ ነው እየጠበቀ ራሱንም አሳምሮ እሷም ራሷን አሳምራ ሄደች። ዋይን አዘጋጅቶ እራት አዘጋጅቶ ነው የጠበቃት ቤት ማለት ነው። እሷም ሄደች እና እንደዛ ነው ብቻ እየተጨቀጨቁ ምግብ በልተው ቤዛ ምን አደረገችው? የሚያስተኛ መድኃኒት ጨመረችው ማለት ነው። ወይን ውስጥ ስትጨምር እሱ ስጠጣ ያው ተነሺ አብረን እንሂድ ለመተኛት ማለት ነው አብሮ ብቻ። ቤዛ ደግሞ የሚያስተኛ መድኃኒት ጨምራ ይሄ መድኃኒት ጠቀመኛለች። እሱ ያ መድኃኒት ስጠጣ ቤዛ ላይ ተኛ ማለት ነው። ቤዛ ላይ ተኛ። ጠዋት ስነሳ ትናንትና ምን ሆኜ ነበረ ራሴ ሳላቅ አደርኩ አለ። እንዴት ነው ልጃችን አሁን ያረገዝሽ ይመስላል ይላ አላት ማለት ነው። እኔ እና የዱሮ ልጅም ደግሞ እሱ እንዳሳጣ ነገራት። እኔ ነበርኩ ያ ጊዜ ናታን ልጅ አለኝ ብሎ ሲያወራ ቀንቼ መድኃኒት ውሃ ውስጥ ጨመርኩልሽ፣ ያ ውሃ ስጠጪ ያው ልጅሽ ወረደ አለው አላት ማለት ነው። እሷም ደግሞ በጣም ተናደደች እና በጠርሙስ በወይን ጠርሙስ ጭንቅላቱን ልትለው ነው እና የሚድን ይመስላችኋል? እንደዛ ከመታቻት ቤዛ ጭንቅላት ውስጥ ከመታቻት እንግዲህ ቤዛ ነፍሰ ገዳይ መሆኗን አይቀርም እና የአባቱን ገዳይ ልትበቀለው ነው ማለት ነው። እና የይፋት ጊዜ አሁን ደርሷል ውዶቼ፣ በጣም የሚገርም ነገር ነውና ደህና ሁኑ። አመሰግናለሁ።